የተከበራችሁ ተመልካቾቻችን፣ ለሰዓቱ መራርጠን ያጠናቀርንላችሁ መረጃዎቻችን ይዘን መጥተናል። እስከ መረጃዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን ወደ ዝርዝር ዘገባዎቻችን ከመሸጋገራችን በፊት ለትውስታ ያክል አጠር አጠር አድርገን የምናስደምጣችሁ ነው የሚሆነው። በኢትዮጵያና በኤርትራ መካከል ሰሞኑን እየተካሄደ ያለው መቃቃር የቃላት ጦርነት ወደ ግጭት ሊገባ ይችላል ሲሉ አሳስበዋል። የአማራ ሕዝብ የህልውና ትግል መሪ የሆነው ፋኖ ባደረጋቸው መራር ተጋድሎች የአማራ ላይ የዘር ማጥፋት ጄኖሳይድ ያወጀው ስርዓተ ቀብር በመፋጠን ላይ ይገኛል ተባለ። የኢትዮጵያ አየር ኃይል የአልሸባብ ወታደራዊ ይዞታዎች መደብደቡን ሶማሊያ ጋርደን ዘግቧል። እነዚህና ሌሎችን ዝርዝር መረጃዎችን ይዘን መጥተናል። እስከ መረጃዎቻችን ማብቂያ ድረስ እንግዲህ በድጋሚ አብራችሁን እንድትቆዩ በአክብሮት እየጋበዘን ወደ ዝርዝር ዜናዎቻችን የምናልፍ ነው የሚሆነው። በደብረ ጽዮን የሚመራው ህወሓት ምክትል ሊቀመንበር አቶ አማኑኤል አብርሃ ሾው ጋር ባደረጉት ቃለ መጠይቅ በኢትዮጵያና በኤርትራ መካከል ሰሞኑን እየተካሄደ ያለው መቃቃር የቃላት ጦርነት ወደ ግጭት ሊገባ ይችላል ሲሉ አሳስበዋል። ቀይ ባህርን በተመለከተ ሰሞኑን በዚህም በዚያም በኩል የሚታዩትን ዝግጅቶች የወታደራዊ እንቅስቃሴዎች ስጋት እየፈጠሩ ነው ብለዋል። ህወሓትም ሆነ የትግራይ የጸጥታ ኃይሎች ከኤርትራ ጋር ምንም ግንኙነት አላደረጉም፣ እየተነሳ ያለው አሉባልታ መሰረተ ቢስ ነው ብለዋል። ህወሓት የፕሪቶሪያ ስምምነት ተግባራዊ እንዲደረግ የሰላም አማራጭ ነው የሚከተለውም ተብሏል። የኢትዮጵያ አየር ኃይል የአልሸባብ ወታደራዊ ይዞታዎች መደብደቡን ሶማሊያ ጋርደን ዘግቧል። የኢትዮጵያ አየር ኃይል ሶማሊያ ውስጥ ዘልቆ በመግባት በመካከለኛው ሸበሌ ሚድል ሸበሌ የሚገኙ የአልሸባብ ይዞታዎች ላይ ድብደባ መፈጸሙን ዘገባው ጠቅሷል። በሌላ የዜና ሰዓታችን ዝርዝር መረጃው እንደደረሰን የምናቀርብ ነው የሚሆነው። የአማራ ሕዝብ የህልውና ትግል መሪ የሆነው ፋኖ ባደረገው መራር ተጋድሎዎች የአማራ ላይ የዘር ማጥፋት ጄኖሳይድ ያወጀው ስርዓተ ቀብር መፋጠን ላይ ይገኛል ተብሏል። በህልውና ትግሉ ውስጥ የአማራ ሕዝብ አታጋይ ድርጅት የሆነው አፍህድ በሚያደርገው ድርጅታዊ ትግል በአገዛዙ ላይ ከባድ ኪሳራ በማድረግ ላይ ቢገኝም ትግሉ መራር መስዋዕትነት በማስከፈል ላይ ነው። በዚህም የትግል ወንድማማችነት እና ጀግናው ኮሎኔል ታደሰ እሸቴ የካቲት 22 2017 ዓ.ም ከሌሎች የትግል ወንድሞቻቸው ጋር በጀግንነት ተፋልመው በክብር መስዋዕት መሆናቸውም ይታወሳል። ኮሎኔል ታደሰ እሸቴ ለተሰውለት የተከበረ ዓላማ የአማራ ፋኖ ህዝባዊ ድርጅት ያለውን ቁርጠኝነት በሰዓቱ በማሳወቅ መላ ሰራዊታችን፣ ደጋፊዎቻችንና ህዝባችን በተከታታይ ለምናስተላልፋቸው መመሪያዎችና ትዕዛዝ በተጠንቀቅ እንዲጠብቀን አሳስባለሁ ብለዋል። በዚህ መሰረት የአማራ ፋኖ ህዝባዊ ድርጅት ስራ አስፈጻሚ ዛሬ ባደረገው ስብሰባ ዘመቻ ኮሎኔል ታደሰ እሸቴ አውጇል። የዘመቻው ማፈጻጸም ሚስጥሩን በሚጠበቅ መልኩ በወታደራዊ ዝርዝር መመሪያው ወደ ሁሉም ጠቅላይ ግዛት እዞች ይወርዳል ተብሏል። በአፋሕድ ስራ አስፈጻሚ ውሳኔ መሰረት የዘመቻው ስያሜ ዘመቻ ኮሎኔል ታደሰ እሸቴ ሲሆን ዘመቻውም ለ15 ቀናት ይቆያል። ይህ ዘመቻ ሰማዕቱ ኮሎኔል ለአማራ ህዝብ ህልውና፣ ለኢትዮጵያ ዘላቂ ነጻነት ለከፈሉት ውድ የህይወት ዋጋ መታሰቢያቸው ይሆናል ተብሏል። ሌላው ዘመቻ ኮሎኔል ታደሰ እሸቴ የትግል ወንድማችን የትግል አደራ በአፋሕድ ውስጥ ክቡር ቦታ እንዳለው የተግባር ማሳያ ነው። የትግሉ ዳርቻ ኮሎኔል ታደሰ እሸቴና ሌሎች ሰማዕታት ህይወት ወንድሞቻቸውን ዋጋ የከፈሉበት የአማራ ህዝብ ህልውና መረጋገጥ ብቻ ሳይሆን በድርጅታችን የትግል ዓላማ መስመር ላይ እንደተመለከተው የአማራን ህዝብ ከጋጠመው የህልውና አደጋ በማውጣት የፍትህ፣ ነጻነትና እኩልነት የሰፈነበት ስርዓት ባለቤት የማድረግ የትግል ዓላማው ለማሳካት ያለመ ዘመቻ መሆኑንም ገልጸዋል። ዘመቻው የድርጅታዊ አንድነት የትግል ምልክት ብቻ ሳይሆን ይህ ዘመቻ የህልውና ትግሉ የትግል ቃል ኪዳን ማደሻ ነው። ትግላችን በጽኑ መሰረት ላይ የቆመ ፍትሐዊ ትግል እንደሆነ የምናሳይበትም ነው ብለዋል። በዘመቻው በትግላችን ጠላቶቻችን ብቻ ሳይሆን ሞትን ጭምር እንደምናሸንፍ የምናሳይበት ይሆናል። ሌሎች የፋኖ አደረጃጀቶችም ዘመቻውን እንዲቀላቀሉና ተግባራዊ የትግል ምላሽ እንዲሰጡ ጥሪያቸውንም እናቀርባለን ብለዋል። ለ15 ቀናት የሚደረጉ ውጊያዎችና ዘመቻዎች ሁሉ ዘመቻ ኮሎኔል ታደሰ እሸቴ ተብለው የተሰየሙ ልዩ ኦፕሬሽን መሆኑ ታውቆ ሚዲያዎች የድርጅታችን የአውደ ውጊያ ውሎዎችን ሲዘግቡ በዚሁ አግባብ እንዲጠሩ በይፋ እናሳውቃለን ብለዋል። እነ ኮሎኔል ታደሰ እሸቴ የህይወት ዋጋ የከፈሉበትን የትግል ዓላማ ከግብ እንደምናደርስ በትግሉ ሰማዕታት ስም እናረጋግጣለንም ሲሉ መልእክታቸውን አስተላልፈዋል።
ህገ ወጥ ናቸው ብለን ካሰብን ማፍረሳችንን እንቀጥላለን። የሸገር ከተማ አስተዳደር እንዲህ በማለት መልእክታቸውን አስተላልፈዋል። በቤቱ ብዙ ዓመት ስለኖሩ ብቻ አይፈርሱም የሚለውን እሳቤ አልቀበለውም ሲል የሸገር ከተማ አስተዳደር አስታውቋል። በከተማው ከ1000 በላይ ባለሀብቶች ከተፈቀደላቸው መሬት በላይ ወስደው መገኘታቸውም ተገልጿል። የሸገር ከተማ አስተዳደር ያለፉትን 10 ዓመታት ሲገነቡ የነበሩ ህገወጥ ቤቶች ለቀጣይ የተሻለ ከተማ ለመገንባት ችግር በመሆናቸው መፍረሳቸው ተገቢ ነው ሲልም ገልጿል። ውሃ እየከፈልኩ ነበር፣ መብራት ስከፍል ቆይቻለሁ በሚል ምክንያት የሚቆይበት እድል እንደሌለና ለዛ ምትክ ይሰጠኝ የሚለው ጉዳይ ከተማ አስተዳደሩ በቀጣይ ከሚከተለው የከተማ ግንባታ ጋር አብሮ የሚሄድ አለመሆኑን በኦሮሚያ ክልላዊ መንግስት በምክትል ፕሬዚዳንት ማዕረግ የሸገር ከተማ አስተዳደር ከንቲባ ዶክተር ተሾመ አዱኛ ተናግረዋል። ኪር ማቻር ማባረራቸውን ተከትሎ በታህሳስ 2013 የተቀሰቀሰው የእርስ በርስ ጦርነት ቁጥራቸው 400 ሺህ የሚገመት ሰዎች እንዲገደሉ ምክንያት ሆኗል ተባለ። በደቡብ ሱዳን ተቀዳሚ ምክትል ፕሬዚዳንቱ መኖሪያ መከበቡን ተከትለው የሰላም መደፍረስ ስጋት ተፈጠረ። የደቡብ ሱዳን የተቀዳሚ ምክትል ፕሬዚዳንት ሪክ ማቻር ጋር የሆነ ከፍተኛ ወታደራዊ አዛዥ መያዙና ወደ ማቻር መኖሪያ ቤት ዙሪያ ወታደሮች መሰማራታቸውን የእርስ በርስ ጦርነቱ እንዲበቃ ያደረገውን የ2018ቱን የሰላም ስምምነት አደጋ ውስጥ ጥሎታል ተብሏል። ፕሬዚዳንት ሳልቫኪርና ማቻር ለ5 ዓመታት የቆየውን የእርስ በርስ ጦርነት ያስቆመውን የሰላም ስምምነት ከፈረሙ በኋላ ደቡብ ሱዳን ሰላም የሰፈነባት ሆና ቆይታለች። ነገር ግን በተቀናቃኝ ጎሳዎች ተደጋጋሚ ግጭቶች ተነስተዋል። በትላንትናው ዕለት የማቻር ቤት በተከበበበት ወቅት የደቡብ ሱዳን መከላከያ ሰራዊት ኃላፊ ምክትላቸው አንዱ የሆኑትን ሌተናል ጀነራል ገብርኤል ዶፕ ላምን በቁጥጥር ስር ማዋላቸውን የማቻር ቃል አቀባይ ፓልማይ ደንግም ለማክሰኞ ምሽት ባወጡት መግለጫ አስታውቀዋል። ቃል አቀባዩ የጋራ መከላከያ ቦርድን የሚከሽፍና በጥቅሉ ስምምነቱ አደጋ ውስጥ የሚጥል ነው ብለዋል። በማቻር መኖሪያ አቅራቢያ የተላኩት የደቡብ ሱዳን ወታደሮች ጉዳይ በእጅጉ አሳስቦናል ያሉት ቃል አቀባዩ የድርጊት መተማመን እንደሚሸረሽር ገልጸዋል። የደቡብ ሱዳን ጦር ቃል አቀባይ ሜጀር ጀነራል ሎንራዩ ኮንግ ባወጡት መግለጫ በእስሩም ሆነ በማቻር ከበበዋል በተባሉበት ወታደሮች ጉዳይ ምንም ማለት እንደማይፈልጉ ገልጸዋል። ኪር ማቻርን ማባረራቸውን ተከትሎ በታህሳስ 2013 የተቀሰቀሰው የእርስ በርስ ጦርነት ቁጥራቸው 400 ሺህ የሚገመት ሰዎችን እንዲገደሉና 2.5 ሚሊዮን የሚሆኑት ደግሞ እንዲፈናቀሉ ምክንያት ሆነዋል። በመጨረሻም ፕሬዚዳንት ዜሌንስኪ ባለፈው ሳምንት ፍጥጫ አሳዛኝ ነው ሲሉ ተናገሩ። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮንን ጨምሮ የአውሮፓ መሪዎች ትራምፕና ዜሌንስኪ ድጋሚ እንዲገናኙ ለማድረግ ጥረት ላይ ናቸው። ባለፈው ሳምንት የኦቫል ኦፊስ ፍጥጫን የሚያሳዝን ሲሉ የገለጹት የዩክሬኑ ፕሬዚዳንት ቭላዲሚር ዜሌንስኪ ከትራምፕ አስተዳደር ጋር ዘላቂ ሰላም ለማስፈን በትብብር መስራት እንደሚፈልጉም ተናግረዋል። ዜሌንስኪ ይህን ያሉት ትራምፕ ለዩክሬን የሚያደርገውን ወታደራዊ እርዳታ ማቋረጣቸውን ይፋ ካደረጉ በኋላ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ ነው። ዩክሬን ዘላቂ ሰላምን ለማምጣት በተቻለ ፍጥነት ወደ ድርድር ጠረጴዛ ለመምጣት ዝግጁ ነች። ከዩክሬን የበለጠ ሰላም የሚፈልግ የለም። እኔና ቡድኔ ዘላቂ ሰላም ለማግኘት በፕሬዚዳንት ትራምፕ ጠንካራ አመራር ስር ለመስራት ዝግጁ ነን ብለዋል። ባሳለፍነው ሳምንት በዋይት ሀውስ ኦቫል ኦፊስ ከፕሬዚዳንት ዶናልድ ትራምፕ እና ከምክትላቸው ጋር የተደረገውን ዱላ ቀረሽ ውይይት አስመልክቶ ዘለንስኪ በሰጡት አስተያየት እንደዛ መሆኑ በጣም ያሳዝናል። ነገሮችን ለማስተካከል ጊዜው አሁን ነው። የወደፊቱ ትብብርና ግንኙነት ገንቢ እንዲሆን እንፈልጋለን። ለዚህም ዝግጁ ነን ሲሉም ተናግረዋል። እንግዲህ የተከበራችሁ ተመልካቾቻችን፣ ለሰዓቱ ከሀገር ውስጥና ከውጭ አሰባስበን ያቀረብንላችሁ ዜናዎቻችን እነዚህን ይመስሉ ነበረ። በሌላ ሰዓት በሌላ ርዕሰ ጉዳይ ደግመን ደግሞ እስከምንገናኝ ድረስ እስከዛው ቻናላችንን like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድትጠብቁን በአክብሮት እየጋበዝን በዚሁ ተሰናበትን። መልካም ጊዜ፣ መልካም ቆይታ።